በደቡብ አፍሪካ የተጀመረውን የሰላም ንግግር በሚመለከት በንግግሩ የሚሳተፉ አካላት የኢትዮጵያን ብሔራዊ ጥቅም ባከበረ መልኩ ከስምምነት ለመድረስ ያሳዩት ፍላጎት የሚበረታታ መሆኑን የአፍሪካ ሕብረት ሊቀመንበር ሙሳ ፋኪ ማሃማት ተናግረዋል። ሊቀመንበሩ ይህንን የተናገሩት በፌዴራል መንግስትና በሕዝብ እንደራሴዎች ምክር ቤት በሽብርተኝነት በተፈረጀው የህወሓት ቡድን መካከል የሰላም ንግግር መጀመሩን ትላንት አመሻሹን ይፋ ባደረጉበት መግለጫቸው ነው። በዚሁ መግለጫቸው መንግስትና በሽብርተኝነት የተፈረጀው ህወሓት የመጨረሻ ፖለቲካዊ መፍትሄ ላይ እንዲደርሱ የአፍሪካ ሕብረት ድጋፉን አጠናክሮ ይቀጥላል ብለዋል። የሰላም ንግግሩ ላይ የተባበሩት መንግስታት ድርጅት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛው ማይክ ሀመር እንዲሁም ደግሞ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በታዛቢነት እየተሳተፉ መሆኑንም ገልጸዋል። ለአፍሪካ ችግሮች አፍሪካዊ መፍትሄን መፈለግ በሚለው መርህ መሰረት ደቡብ አፍሪካ ይህንን የሰላም ንግግር በማስተናገዷም ሊቀመንበሩ ሙሳ ፋኪ አድናቆታቸውን ቸረዋል። ከዚሁ ጋር በተያያዘ አሜሪካም በፌዴራል መንግስትና በህዝብ እንደራሴዎች ምክር ቤት በሽብርተኝነት በተፈረጀው ህወሓት መካከል በአፍሪካ ህብረት መሪነት የተጀመረውን የሰላም ንግግር አደንቃለሁ ብላለች። የሰላም ንግግሩ ትላንት በደቡብ አፍሪካ መጀመሩን ተከትሎ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ የንግግሩ ተሳታፊዎች ለግጭቱ የመጨረሻ መፍትሄ ላይ እንዲደርሱ የጠየቀች ሲሆን በቀዳሚነት ግጭትን ማስቆም ይጠበቅባቸዋል ብለዋል። በተመሳሳይ የሰላም ተነጋጋሪዎች ያልተገደበ ሰብአዊ ድጋፍ እንዲቀርብ፣ ንጹሐን እንዲጠበቁ እንዲሁም ደግሞ የኤርትራ ሰራዊት ከሰሜን ኢትዮጵያ እንዲወጣ ሊስማሙ እንደሚገባም ጥሪ አቅርባለች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግጭቱ በአስቸኳይ እንዲቆም ከጠቅላይ ሚኒስትር አብይ አህመድ፣ ከኬንያው ፕሬዚዳንት ዊሊያም ሩቶ እንዲሁም ደግሞ ከደቡብ አፍሪካ የዓለም አቀፍ ግንኙነት ትብብር ሚኒስቴር ናሌዲ ፓንዶር ጋር መነጋገራቸውን ገልጸዋል። የውጭ ጉዳይ ሚኒስትሩ ለግጭቱ የመጨረሻ ፖለቲካዊ እልባት ለመስጠት ከአፍሪካ ህብረት ጋር እንደሚመክሩም የገለጹ ሲሆን ለግጭቱ ወታደራዊ መፍትሄ የለውም፣ የተጀመረው የሰላም ንግግርም ለኢትዮጵያ ሰላምና ብልጽግና መንገድ አመላካች ነው ሲሉም በመግለጫቸው ላይ ጠቁመዋል። መረጃውን ከአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ነው ያገኘነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ባዘጋጀው ረቂቅ የተሳታፊዎች መለያና አጀንዳ ማሰባሰብ የአሰራር ስርዓት ላይ በሲዳማ ክልል ከሚገኙ የተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። ትላንትናና ከትላንት በስቲያ የተካሄደው ይህ ውይይት ለቀጣይ መድረኮች የሚረዱ ግብዓቶችና አስተያየቶች ከነዋሪዎችና በክልሉ ከሚገኙ ማህበራት የተገኘበት ነውም ተብሏል። ኮሚሽኑ በሐዋሳ ከተማ ባደረገው ውይይት ስለ ኮሚሽኑ ተግባራትና ኃላፊነቶች፣ ስለ ሚዲያና ኮሚኒኬሽን ስትራቴጂ እንዲሁም ደግሞ ስለ አብሮነት፣ ስለ አወያዮችና አመቻቾች ማንነት ከነዋሪዎች ጋር መነጋገሩ የተሰማ ሲሆን በተጨማሪም ስለ ምክክሩ ጽንሰ ሀሳብና ለምክክሩ ስኬታማነት ስለሚያስፈልጉ ነገሮች ገለጻ መደረጉም ተነግሯል። ኮሚሽኑ በሲዳማ ክልል ከሚገኙ ወጣቶችና የሲቪክ ማህበራት ተወካዮች፣ የሃይማኖት መሪዎች፣ የፖለቲካ ፓርቲዎች ተወካዮች እንዲሁም ደግሞ ከዞንና ከወረዳ አመራሮች ጋር መነጋገሩንም ሰምተናል። በሶማሌ ክልል ጅግጅጋ ከተማ ገራድ ዊልዋል አየር ማረፊያ አንድ የጥበቃ አባል በከፈተው ተኩስ የአንድ ሰው ሕይወት ማለፉንና አራት ሰዎች ደግሞ መቁሰላቸው ተገልጿል። የክልሉ መንግስት ጉዳዩን አስመልክቶ ባወጣው መግለጫ አባሉ በከፈተው ተኩስ የሶማሌ ክልል ምክር ቤትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ወይዘሮ ጀዌሪያ መሐመድ ወዲያው ሕይወታቸው ማለፉን አመልክቷል። በአደጋው የቆሰሉት አራት ሰዎች የሕክምና እርዳታ እየተደረገላቸው መሆኑን የገለጸው ክልሉ ድርጊቱን የፈጸመው ተጠርጣሪ በጸጥታ ኃይሎች ቁጥጥር ስር መዋሉንና ምርመራ እየተደረገበት እንደሆነም ተገልጿል። ከተፈጠረው ክስተት በኋላም ሁሉም ነገር ተረጋግቶ አየር መንገዱ መደበኛ አገልግሎቱን መስጠት መጀመሩን ያመላከተው የክልሉ መግለጫ ጉዳዩን በመመርመር የተገኘውን ውጤት ወደፊት ለሕዝብ ይፋ እንደሚያደርግም አስታውቋል። አምሬፍ ሄልዝ አፍሪካ የተባለውና በአፍሪካ የጤና ጉዳዮች ዙሪያ የሚሰራው ድርጅት ከፍታ በተባለው ፕሮጀክቱ ወጣቶች የአመራር ክህሎታቸው እንዲዳብር እያደረገ መሆኑን ተገልጿል። ድርጅቱ በኢትዮጵያ ወጣቶችን ለማብቃት እያከናወነ ያለው ስራ እንደ ሀገር ቅድሚያ የተሰጠው ጉዳይ እንደሆነና አበረታች መሆኑን የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ተናግረዋል። ሚኒስትሯ ይህንን የተናገሩት ድርጅቱ በኢትዮጵያ አገልግሎት መስጠት የጀመረበትን 20ኛ ዓመት አስመልክቶ በተደረገ የፓናል ውይይት ላይ ነው። በዚህ ወቅትም ድርጅቱ ከፍታ የተሰኘ ለ5 ዓመታት የሚቆይ ፕሮጀክት በመቅረጽ ወጣቶች ራሳቸውን ማስተዳደር እንዲችሉና የአመራር እንዲሁም ደግሞ የአስተዳደር ክህሎታቸው እንዲዳብር እያደረገ እንደሚገኝም ተገልጿል። አምሬፍ ሄልዝ አፍሪካ ላለፉት 2 አስርት ዓመታት ከመንግስትና ከአካባቢው ማህበረሰቦች ጋር በመተባበር በመላ አገሪቱ የተለያዩ የጤናና የልማት ፕሮጀክቶችን ተግባራዊ እያደረገ እንደሚገኝም ተገልጿል። በዋናነትም የእናቶች፣ የህፃናትና የወጣቶች ጤና፣ ውሃ፣ የንጽህና አጠባበቅ፣ በበሽታ መከላከልና መቆጣጠር ላይ ትኩረት ሰጥቶ እየሰራ መሆኑንም ለመስማት ችለናል።
በሰሜን ኢትዮጵያ ካለው ግጭት ጋር በተያያዘ ጉዳት የደረሰባቸውን የአላማጣ፣ ቆቦና ላሊበላ የኤሌክትሪክ መስመሮች በአንድ ሳምንት ጊዜ ውስጥ ስራ ለማስጀመር እየሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛ መስመር ጥገና 50% መጠናቀቁን እንዲሁም ደግሞ የ66 ኪሎ ቮልት የትራንስሚሽን መስመር ጥገና ስራ መጀመሩን ያስታወቀው ተቋሙ የጥገና ስራው በሁለት ምድብ ተከፍሎ እየተከናወነ እንደሚገኝም ተገልጿል። በተለይም በሰሜን ወሎ አካባቢ 10 የኤሌክትሪክ ኮንክሪት ምሰሶዎችና ከ46 ትራንስፎርመሮች በላይ ከፍተኛ ጉዳት በመድረሱ እስከ 50 የሚደርሱ ሰራተኞች በጥገና ስራው ላይ በማሳተፍ በአንድ ሳምንት ጊዜ ውስጥ ለማጠናቀቅ እየተሰራ ነውም ተብሏል። የተቋረጠውን የኤሌክትሪክ አገልግሎት በአጭር ጊዜ ለመመለስም በኤሌክትሪክ ማስተላለፊያ መስመሮች ውስጥ የገቡ የዛፍ ቅርንጫፎችን የሚመለከታቸው የአስተዳደር አካላት ህብረተሰቡን በማስተባበር እንዲመነጥሩለት ተቋሙ ጥሪ አቅርቧል።